በዞኑ ተርጫ ከተማ በኖክ የነዳጅ ማደያ ድርጅት ከ10 ሚሊዮን ብር በላይ በሆነ ወጪ የተገነባው የነዳጅ ማደያ ተመርቆ ለአገልግሎት የበቃ ሲሆን፣ የነዳጅ ማደያው በአካባቢው ስራ መጀመሩ እንዳስደሰታቸው ነዋሪዎች ገልጸዋል። በዚህ ወቅት አስተያየታቸውን ከሰጡ ነዋሪዎች መካከል ሹፌር ታረቀኝ መኩሪያና ከባለ ንብረቶች መካከል አቶ ወንድማገኝ ዶጌ እንደገለጹት፣ ከዚህ ቀደም የነዳጅ ማደያው በአካባቢው ባለመኖሩ ለእንግልት መዳረጋቸውን ገልጸዋል።
እኔ እዚህ አካባቢ ላይ አሁን ማደያ በመከፈቱ ፍጹም ደስተኛ ነኝ። ምክንያቱም ማለት ከሚገባው በላይ ቃል የለኝም ለኔ። ከዚህ በፊት የነበሩ ችግሮችን እኔ አውቃለሁ። መኪኖች ያለ አግባብ የግለሰብም ሆነ የመንግስት መኪኖች በጣም ይቸገር ነበር።
ይሄ ማደያ ዛሬ እዚህ መከፈቱ እጅግ በጣም እጅግ በጣም ዳውሮ ያለ በተሽከርካሪ ዙሪያ ላይ ለሚሰሩ ባለንብረቶች እጅግ በጣም ጠቀሜታ አለው፣ ዋጋ አለው። ዛሬ ይህን በማግኘቴ እጅግ በጣም ደስ ብሎኛል። ለቀጣይ ለመስራትም አቅም ለኔ ይሆነኛል።
የድርጅቱ ባለቤት የሆኑት አቶ ተረፈ በተላ በበኩላቸው የዞኑ ነዋሪዎችን ተጠቃሚ ለማድረግ ከሚያስችሉና የኢኮኖሚ እንቅስቃሴን ሊያግዝ በሚችል ተግባር ላይ በመሳተፋቸው ደስተኛ መሆናቸውን ገልጸው፣ የነዳጅ ማደያው በሙሉ አቅም ስራ ሲጀምር ከ25 በላይ ለሚሆኑ ዜጎች ቋሚና ጊዜያዊ የስራ እድል መፍጠር እንደሚችልም ገልጸዋል።
ዳውሮ ላይ ቀላል የማይባል ችግር አጋጥሟቸዋል። የመንግስት መኪና፣ የግል ባለሀብት መኪናዎች፣ ያለ እድሜ መኪኖቻቸው በነዳጅ ምክንያት ብልሽት አጋጥሟቸዋል።
ተርጫ ከተማ ከንቲባ በበኩላቸው የተርጫ ከተማ ሊለማ የሚችል እምቅ የተፈጥሮ ሀብት ቢኖርም በተለያዩ አጋጣሚዎች በሚፈለገው ልክ ያለመልማቱን ገልጸው፣ በቀጣይ የነዋሪዎችን ፍላጎት ለማርካት እንዲቻል በተቀናጀ ጥረት እየተሰራ እንዳለም አረጋግጠዋል። የዞኑ ንግድና ኢንቨስትመንት መምሪያ ኃላፊ አቶ ሰለሞን ገዝሙ በበኩላቸው በዞኑ ከ47 በላይ ፕሮጀክቶች ከ1.5 ቢሊዮን ብር በላይ ካፒታል አስመዝግበው ተግባሩን መጀመራቸውን ገልጸዋል። ፕሮጀክቶቹም ከ5000 በላይ ለሚሆኑ ዜጎች የስራ ዕድል እንደሚፈጥሩ ታስቦ እየተከናወነ ይገኛልም ብለዋል። አሁን ላይ በዞኑ በተለያዩ የኢንቨስትመንት አማራጮች ላይ ለመሳተፍ የሚፈልጉ የግሉ ባለሀብቶች ወደ አካባቢ መጥተው ማልማት እንዲችሉ ምቹ ሁኔታ መፈጠሩንም ይገልጻሉ። የዞኑ ዋና አስተዳዳሪ ዶክተር ምትኩ መኩሪያ እንደገለጹት ይህ የነዳጅ ማደያ በአካባቢው አገልግሎት መጀመሩ በትራንስፖርት አገልግሎት ዘርፍ ላይ የሚያበረክተው አስተዋጽኦ ላቅ ያለ በመሆኑ በቀጣይም ለግል ባለሀብቶች የሚደረግ የድጋፍ ተግባር ተጠናክሮ እንደሚቀጥልም አረጋግጠዋል።
ሌላ ቦታም ቁጥር 2፣ ቁጥር 3 እያለ እያሰፋ እንዲሄድ እኛ እንፈልጋለን። በዚህ ሂደት ላይ ከእኛ በኩል ሊደረግ የሚገባው ማንኛውንም ድጋፍ አሰራሩን ተከትለን በእኛ በኩል ሊደረግ የሚችለውን ሁሉ መንግስት ለማድረግ ኃላፊነት እንወስዳለን።
የግል ባለሀብቶችን በማበረታታት የአካባቢውን ሀብት መልሶ በማልማት ተጠቃሚ እንዲሆኑ የሚያስችል ተግባራትን አጠናክሮ እየሰራ እንደሚገኝ የክልሉ የማዕድንና ኢነርጂ ልማት ኤጀንሲ ዋና ዳይሬክተር ኢንጂነር ፍቅሩ ኃይሌ ገልጸዋል።
ሌሎች ባለሀብቶች በማዕድን ልማት ዘርፍ ቢሰማሩ መንግስትም አስፈላጊውን ድጋፍ ማድረግ የሚችል መሆኑን እገልጻለሁ። የአካባቢው መንግስት እያበረታታ ምቹ ሁኔታውን እየፈጠረ እኛም እንደ ክልል አስፈላጊውን ድጋፍ የምናደርግ መሆኑን እገልጻለሁ። አመሰግናለሁ።